2.4 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ ዘር መሸፈኑን የግብርና ሚኒስቴር ገለጸ። የፌዴራል፣ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ዞናዊ የበጋ መስኖ ስንዴ ማስጀመሪያ መርሃ ግብር በደቡብ ወሎ ዞን ቃሉ ወረዳ ተካሂዷል። አንተነህ ጸጋዬ።
የበጋ መስኖ ስንዴ ልማት የምግብ ዋስትና ክፍተትን ከመሙላት ባሻገር ለአግሮ ኢንዱስትሪውና ለውጭ ገበያ የስንዴ ግብዓትን ለማቅረብ የሚጫወተው ሚና ቀላል አይደለም። ከአሚኮ ጋር ቆይታ የነበራቸው የቃሉ ወረዳ አርሶ አደሮች አቶ አግማሲ አበጋዝና አቶ አህመድ ሀሰን የባለሙያ ድጋፍን በመጠቀም ወደ ስራ መግባታቸውን ገልጸው በቂ ግብዓት በመቅረቡ የተሻለ ለማምረት መዘጋጀታቸውን ተናግረዋል።
እስከ ላይ ተማክረን እንመጣለን ጠብቁን አሉ። ተማከሩ፣ መጡ። ዘር አግኝተናል፣ አይዟቸው አሉ። ትራክተሮችንም ገንዘብ ስንከፍል ወዲያውኑ የምንከፍለው ያጣሉ ተብሎ ታስቦ አርሰው እየሄዱ በወረዳው ዋስትና እኛ እንድንከፍል ተደረገልን። ይህንን የወረዳው የመንግስት አቅርቦት አለ። አሁንም ለእኛ ብቻ ተመግበን እናስቀረዋለን ሳይሆን እውነቴን ነው ከአንጀት የተነሳንበት ያንንም ሸማቹን አካል የተወሰነ ጋብታ እንፈጥርለታለን። እኛ ሸማች ሆን እኛ እየሸመትን ያኛው እየተጎዳ ነው። ሸማች ብቻ ሸማች ሁን፣ እኛ ገበሬ እንሁን ብለን በዚህ አስበን የገባነው።
ሐምሌ እንዳንዘራ ውሃ ስለሚተኛበት ሐምሌውን ውሃ እንዳይተኛበት ውሃውን ሽሽት ነው አሁን የበጋ ስንዴ ዘር እንትን ያልነው እንጂ ሐምሌን ይተኛበታል። ገበሬውም በደንብ ተዘጋጅቷል። መንግስትም ትኩረት አድርጎበት መንግስትም እያገዘን ገበሬውም በደንብ ተንቀሳቅሶ ይሄ እርሻ ዘር እየጀመርን ነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ በዘንድሮ የበጋ መስኖ ስንዴ ልማት 36,000 ሄክታር መሬትን በዘር ለመሸፈን የቅድመ ዝግጅት ስራዎች ተጠናቀው ወደ ስራ መገባቱን አስገንዝበዋል። ባለሙያዎችም አርሶ አደሮችን በቅርበት እየደገፉ እንደሆነ ገልጸዋል።
በበጀት ዓመቱም እንግዲህ ከ36,500 ሄክታር በላይ የበጋ መስኖ ስንዴ በማልማት ወደ 1.4 ሚሊዮን ኩንታል ምርት ለማምረት አቅደን ወደ ተግባር ነው የገባነው። ይህን ግብር ተግባር ታቀደን በኋላ አንዱ ከፈጻሚ አካላት ጋር የመግባባት ስራ ነው። እንግዲህ አመራሩ እስከ ቀበሌ ድረስ ያለው የግብርና መዋቅሩ ደግሞ ከዞን መምሪያ ጀምሮ በወረዳ፣ በቀበሌና በቀጠናና በጎጥም ከግብርና ልማት ቡድን መሪዎች ጋር በጋራ የተግባባንበት አግባብ ነው ያለው።
በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ በዘንድሮ የበጋ መስኖ ስንዴ ልማት 254,000 ሄክታር መሬት በዘር ለመሸፈን መታቀዱን አስታውሰው እስካሁን ከ120,000 ሄክታር በላይ መሬት በዘር ተሸፍኗል ነው ያሉት።
ይህን እቅዳችንን ለማሳካት ከፍተኛ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። የግብዓት አቅርቦት እና ሌሎች የእርሻ ቅድመ ዝግጅት ስራዎችን ስናከናውን ቆይተናል። እስካሁን ድረስ በክልሉ ከ120 ሺህ ሄክታር በላይ መሬት በስንዴ ተሸፍኗል። ከባለፉት ዓመታት ጉዟችን ሲነጻጸር አሁን ላይ ሆነን ከ120 ሺህ ሄክታር በላይ በዘር መሸፈን ጥሩ achievement ላይ መሆናችንን ያሳያል። ይህ ተጠናክሮ ከቀጠለ እቅዳችንን ሙሉ በሙሉ የምናሳካበት እድሉ ሰፊ እንደሆነ የሚያመላክት ስራ እየሰራ ነው።
የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር መለስ መኮንን ለበጋ መስኖ ስንዴ ልማቱ በቂ የማዳበሪያና የምርጥ ዘር አቅርቦት በስፋት እንዲደርስ መደረጉን ተናግረዋል።
በበጋ መስኖ ስንዴ ብቻ 4.2 ሚሊዮን ሄክታር ለመሸፈን እቅድ ይዘን እየተንቀሳቀስን ያለ ነው። እስከ ትናንት ሰኞ ዕለት ድረስ ባለው አጠቃላይ መረጃ 2.4 ሚሊዮን ሄክታር በዘር ተሸፍኗል። ሰፊ የማዳበሪያ ስርጭት በማድረግ ዘንድሮ ያለውን የመኸር ምርታማነት አይተናል። አሁንም ከባለፈው የተረፈ አለ። አሁንም አዲስ ተገዝቶ ደግሞ እየተጓጓዘ ስለሆነ ይሄንን ከስር ከስር የመስኖ ስራችንን ቀጣይ የበልግ ስራችንን ያለምንም ችግር በቂ የግብአት አቅርቦት ኖሮ ስራዎቻችንን ለመስራት እየሰራ ነው። ለዚህም መንግስት ቁርጠኛ ሆኖ ከሁሉ አስቀድሞ ለግብአት መግዣ የሚያስፈልጉ ገንዘቦችን በጀቶችን በጅቶ እየሰራ ነው ያለነውና ምንም የግብአት አቅርቦት ችግር አይገጥመንም።
የፌዴራል፣ የክልልና የዞን ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ዞናዊ የበጋ መስኖ ስንዴ ዘር ማስጀመሪያ መርሃ ግብር በደቡብ ወሎ ዞን ቃሉ ወረዳ ተካሂዷል።